ፈንድሻ በአጠቃላይ ጤናማ መክሰስ ነው። በተለይ አየር ላይ የተጠበሰና ብዙ ጨው ወይም ብዙ ስኳር ሳይኖረው የተዘጋጀ ከሆነ በርካታ የጤና ጥቅሞች አሉት። የተወሰኑትን እናያለን። አብራችሁ ይቆዩ። አንደኛ፣ ከፍተኛ የፋይበር ይዘት አለው። ፈንድሻ እንደ ሙሉ እህል የሚወሰድ ነው። ስለዚህ በውስጡ ያለው ከፍተኛ የፋይበር ይዘት፣ የፋይበር ደግሞ እንግዲህ የምግብ መፈጨትን ለማገዝ፣ የሆድ ድርቀትን ለመከላከልና ለረጅም ጊዜ የጥጋብ ስሜት እንዲሰማን በማድረግ ክብደትን ለመቆጣጠር ያግዛል። ፈንድሻ የ antioxidant ባህሪ አለው። ፈንድሻ ውስጥ ያለው polyphenols የሚባለው የ antioxidant አይነት እንግዲህ በሰውነታችን ውስጥ ያሉትን free radical ኦችን የሚባሉትን በመዋጋት ሴሎችን ከጉዳት ይከላከላል። ይህም እንደ ልብ ህመም እና አንዳንድ የካንሰር አይነቶች ያሉ ህመሞችን፣ እንደገና ሌሎች ስር የሰደዱ በሽታዎችን ተጋላጭነት በእጅጉ በመቀነስ ያግዘናል። ሌላው ዝቅተኛ የካሎሪ ይዘት ነው ያለው። እንግዲህ በአየር ተጠብሶ የተሰራ ፈንድሻ ከሆነ ዝቅተኛ የሆነ የካሎሪ ይዘት አለው። ከተመሳሳይ የካሎሪ ይዘት ካላቸው ሌሎች ምግቦች ወይንም መክሰሶች ጋር ስናነጻጽረው እንግዲህ ብዙ መጠን ብንመገብም እንኳን ውፍረትን ሳይጨምር ነገር ግን ብዙ የጥጋብ ስሜትን በማምጣት ለረጅም ጊዜ ሌሎች ምግቦችን ሳንመገብ እንድንቆይ ያግዘናል ማለት ነው። ቦርጭን ከመቀነስ ጋር ወይንም ደግሞ ከማጥፋት ጋር ተያይዞ ደግሞ እንግዲህ ፈንድሻ እንዳልኳችሁ የፋይበር ይዘቱ ከፍተኛ ነው። ስለዚህ ፈንድሻን ስንመገብ ለረጅም ጊዜ የጥጋብ ስሜትን እንዲሰማንና ይህም ደግሞ በምግብ መካከል የሚደረጉ አላስፈላጊ መክሰሶችን ወይም ደግሞ ምግቦችን በመቀነስ እንደ አጠቃላይ የካሎሪ መጠንን ለመቀነስ ይረዳል። ይህም ደግሞ ክብደትን ለመቀነስ እና የቦርጭ ስብን ለመቀነስ አስፈላጊ ነው ማለት ነው። ፈንድሻን እንደ ጤናማ መክሰስ አማራጭ መጠቀም ትችላላችሁ። ከ chips፣ cookies ወይንም ሌሎች ብስኩቶች ይልቅ ፈንድሻን በብዛትም ብትመገቡት ክብደታችሁ ሳይጨምር እና እንዳልኳችሁ ደግሞ የረሃብ ስሜት ለረጅም ጊዜ እንዳይኖር በማድረግ ያግዛል። እንደ አጠቃላይ ፈንድሻን ጤናማ በሆነ መልኩ አዘጋጅቶ ብዙ ቅቤ፣ ዘይትም ሆነ ስኳር፣ ከፍተኛ ጨውም ሳይገባበት አዘጋጅቶ መጠቀም በርካታ የጤና ጥቅሞችን አለው ማለት ነው። እሺ ተመልካቾች፣ በየቀኑ የጤና ቪዲዮ እንዲደርሳችሁ ቻናሉ subscribe፣ ቪዲዮን like በማድረግ አበረታቱኝ። በቀጣይ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቻው ቻው።